ከእሱ ውጭም ሌላ አምላክ እንደሌለ መጽሐፍ ቅዱስ ላይ ተረጋግጧል። ከአብ ውጭ ሌላ አምላክ እንደሌለ መጽሐፍ ቅዱስ ካረጋገጠ ኢየሱስ ክርስቶስ አምላክ የሚሆንበት መንገድ አይኖርም ማለት ነው። Okay፣ አንዱ ይሄ ነው። ሁለተኛ ክርስቶስን አምላክነቱን አለማስተማሩ ነው። የቱ ጋር ከተባለ አንደኛ ቆሮንቶስ ምዕራፍ 8 ከቁጥር 4 ጀምሮ፣ አንደኛ ቆሮንቶስ ምዕራፍ 8 ከቁጥር 4 ጀምሮ ከአብ ብቻ፣ ከአብ ውጭ ማንም አምላክ እንደሌለ ይናገራል ማለት ነው። አንደኛ ቆሮንቶስ ምዕራፍ 8፣ አንደኛ ቆሮንቶስ ምዕራፍ 8 ከቁጥር 4 ጀምሮ ስንመለከት ከአብ ውጭ ማንም አምላክ እንደሌለ ይናገራል። አንደኛ ቆሮንቶስ ምዕራፍ 8፣ ወደ ቆሮንቶስ ሰዎች ምዕራፍ 8 ከቁጥር 4 ጀምሮ ስንመለከት እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ይላል። ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን ይላል። ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። አስምሩበት እዚህ ጋር። ቀጠለ። አሁንም እንግዲህ አንዱ አምላክ ማነው ስንል ቀጥሎ ግልጽ ያደርጓል ማለት ነው። መቼም ብዙ አማልክትና ብዙ ጌቶች አሉ። ነገር ግን በሰማይ ሆነ በምድርም ሆነ አማልክት የተባሉ ምንም ቢኖሩ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። Okay፣ አንድ አምላክ ማን አለን? አብ አለን። ከእርሱ በስተቀር ደግሞ አምላክ የለም ብሎ እዛው ላይ ይናገራል። ከአንዱ አምላክ ማንም ከአንዱም በቀር ማንም አምላክ እንደሌለ እናውቃለን እያለ ከአብ ውጭ ማለት ነው ማንም አምላክ እንደሌለ ይናገራል። Okay፣ ስለዚህ ከአብ ውጭ አምላክ የለም። መጽሐፍ ቅዱስ ላይ ይሄንን ነው የምናገኘው ማለት ነው። ኢየሱስ ክርስቶስ ምንድን ነው ከተባለ ሰው ነው። ከጊዜ በኋላ የመጣ ፍጡር ነው። ጅማሬው ጽንስ የሆነ፣ okay፣ ጽንስ የሆነ። ሲቀጥል ደግሞ ኢየሱስ ክርስቶስ ማለት እንደ ክርስቲያኖች እምነት ከመጣን ከአምላክ የማይጠበቅ ስራ ነው የሚሰራው። እንደ ክርስትና እምነት ከመጣን ማለት ነው። አምላክ እንግዲህ እንደምታውቁት የግብረ ሰዶም ስራ አይሰራም። ኢየሱስ ክርስቶስ ግን ከንፈር ለከንፈር ከትልቅ ሰው ጋር ይሳሳማል። ይሄ ለራሱ አምላክ እንዳልሆነ ያረጋግጣል። Okay፣ ቅድምም እያየኑ ነበረ ገድለ መባጽዮን ላይ፣ ገድለ መባጽዮን ገጽ 156 ላይ ክርስቶስ ከንፈር ለከንፈር ይሳሳማል ከጎረምሳ ጋር ማለት ነው። ከትልቅ ሰው ጋር ከንፈር ለከንፈር ለአንድ ሰዓት ያክል ይሳሳማል። ይሄ ደግሞ አምላክ የሚሰራው ተግባር አይደለም። Okay፣ አምላክ የሚሰራው ተግባር አይደለም እና ከዚህ ከዚህ አንጻር አምላክ እንዳልሆነ እንመለከታለን። እነዚህ by the way ተጨማሪ ናቸው፣ ተጨማሪ ናቸው። ስለዚህ ክርስቶስ ምንድን ነው? ቅድም እንደነገርኳችሁ ጅማሬ ያለው፣ ጅማሬውም የድንግል ማርያም ማህፀን የሆነ ማለት ነው። ሐዲስ ኪዳን ላይ የመጣ፣ okay፣ ሐዲስ ኪዳን ላይ የመጣ በሉቃስ ወንጌል ምዕራፍ 1 ከቁጥር 31 ጀምሮ ስንመለከት እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ይላል። ጽንስ የሆነ እነሆ ትጸንሻለሽ። ገብርኤል ሲያበስራት ምንድን ነው ያላት? አምላክን ትወልጃለሽ አይደለም ያላት፣ ትጸንሻለሽ ነው ያላት። ጽንስ ነው እንጂ አምላክን ትወልጃለሽ አይደለም ያላት። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። ጅማሬው ጽንስ የሆነ ጾታ ያለው ወንድ የሆነ ማለት ነው። Okay፣ ስሙንም ኢየሱስ ትይዋለሽ እያለ ይናገራል። እና ራሱ ክርስቶስ በሐዋርያት ስራ ምዕራፍ 2 ቁጥር 22 ላይ ሰው እያለ ራሱን ይገልጻል። ሰው እያለ ይገልጻል። እግዚአብሔር ደግሞ ሰው አይደለም። እግዚአብሔር ሰው አይደለም። እኔ ጋ okay፣ እሺ፣ ሪፖርት እያደረግ ነው መሰለኝ። በደንብ tap tap copy link አድርጉ እህት ወንድሞቼ፣ እኔ ጋ የሆነ ምልክት እያመጣ ነው። እሺ፣ እና ክርስቶስ ሰው ነኝ አለ። ያ አንዱ አምላክ ደግሞ ምንድን ነው? ሰው አይደለም፣ እግዚአብሔር የተባለው ማለት ነው። ትንቢተ ሆሴዕ ምዕራፍ 11 ቁጥር 9 ላይ እኔ አምላክ ነኝ እንጂ ሰው አይደለሁምና ይላል። እኔ አምላክ ነኝ እንጂ ሰው አይደለሁምና እያለ ይናገራል ማለት ነው። ስለዚህ ከዚህ ከዚህ አንጻር ክርስቶስ አምላክ እንዳልሆነ እንረዳለን። ይልቁንስ የአንዱ አምላክ መልእክተኛ ነው እንጂ። እንግዲህ እስራኤል ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው ተብሏል። የዚያ እግዚአብሔር ምንድን ነው? መልእክተኛ ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እንደተናገረው፣ okay፣ ብቻህን እውነተኛ አምላክ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ነች እያለ ይናገራል። ይህቺ የዘላለም ሕይወት ነች እያለ ይናገራል። እና ብቻህን እውነተኛ አምላክ የሆንክ አንተን ይላል። አይኖቹን ወደ አብ አንስቶ ማለት ነው። ብቻህን እውነተኛ አምላክ የሆንክ አንተ፣ ማን? አምላክ የተባለው አካል ማለት ነው። አምላክ የተባለው አካል፣ okay። ብቻህን እውነተኛ አምላክ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት እያለ ይናገራል። እና እሱ አምላክ ሳይሆን ይልቁንስ የአምላክ መልእክተኛ ነው። ለእነማን? ለእስራኤል ልጆች የተላከ፣ ክርስቲያን ወገኖቻችን እንደሚሉት ለዓለማት ሳይሆን ለእስራኤል ልጆች የተላከ፣ ማቴዎስ ወንጌል ምዕራፍ 15 ቁጥር 24 ላይ እንደተቀመጠው ማለት ነው። ለእስራኤል ልጆች ብቻ እንደተላከ፣ ከእስራኤል ከጠፉ በጎች በቀር አልተላኩም እያለ ይናገራል።
Okay፣ ከእስራኤል ከጠፉ በጎች በቀረ አልተላኩም እያለ ይናገራል። እና ምንድነው በደንብ እንድታሰምሩልኝ የሚፈልገው ነገር፣ መጽሐፍ ቅዱስ ቆልፎ ያስቀመጠው ነገር አንድ አምላክ መመለክ እንዳለበት ወይ ደግሞ አንድ አምላክ ብቻ እንዳለ ማወጅ ብቻ ሳይሆን ያስቀመጠው ከሱ አምላክ በስተቀረ ሌላ አምላክ እንደሌለ ቆልፎ ያስቀመጠበት part አለ መጽሐፍ ቅዱስ ላይ። Okay፣ ቅድም እንደነገርኳችሁ እና እሱም ቦታ በደንብ አስምሩበት። አንደኛ ቆሮንቶስ ምዕራፍ 8 ከቁጥር 4 ጀምሮ ያለው ሀሳብ ማለት ነው። እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን እያለ ይናገራል። ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። Okay፣ እና ያ አንዱ አምላክ ማለት ነው እንግዲህ ከሱ በቀረ ሌላ አምላክ እንደሌለ የሚታወቀው ማለት ነው በመጽሐፍ ቅዱስ። ያ አንዱ አምላክ ማለት ነው ስንል እዛ ቁጥር 6 ላይ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን እያለ ይናገራል። ይህንን ድጋሚ እየጠቀስኩት ነው። ቅድም አስቀምጨው ነበረ። ያው በደንብ እንድታሰምሩበት ነው። ቆልፎ እዚህ ጋር በደንብ ቆልፎ ይዞታል። ከአብ ውጭ ማንም አምላክ እንደሌለ እና ክርስቶስ አምላክ አይደለም ስንል አንደኛ አምላክነቱን አለማስተማሩ። Imagine እንግዲህ ክርስቲያን ወገኖቻችን፣ አላህ እንደው ልቦናውን ይስጣችሁ፣ ምንም አልልም። እንደው እዚህ ምድር ላይ ለ33 ዓመት ያክል ሲኖር ለሰከንድ ያክል ለደቂቃ ያክል አምላክነቱን ያላወጀ ሰው እንግዲህ 33 ዓመት አስቡ። 33 ዓመት ማለት ቀላል አይደለም። 33 ዓመት ማለት ቀላል አይደለም። እዚህ ምድር ላይ 33 ዓመት ያክል ከሰዎች ጋር ሲጋፋ ሲንቀሳቀስ የነበረ ኢየሱስ ክርስቶስ አንድም ቀን አምላክነቱን ሳያውጅ አምላክ ነው ማለት የማይመስል ነገር ነው። አምላክ ቢሆን እንደው አንዴ እንኳን አያስተምርም አምላክነቱን፣ እንደው ለደቂቃ ያክል እንኳን አያስተምርም። አምላክ ስላልሆነ ነው ይሄ ሁሉ። ይልቁንስ ምንድን ነው? አምላክ አለኝ እያለ ነው። ወደ አምላክ ያደርጋለሁ ሰው ነኝ እያለ ይናገራል ኢየሱስ ክርስቶስ ይላል። እና ይህንን ነው በመጀመሪያ የምናቀርበው። By the way ድንገተኛ ውይይት ነው። ድንገት ወገናችን ተዘጋጅቶ ይሁን አላውቅም። ያው ድንገት የመጣ ነገር ነው። ግን ያው እኛ ችግር የለብንም። እንደዚህ በቃላችን ይሄ በጣም ቀላል ርዕስ ነው። የክርስቶስን አምላክነት ለማረጋገጥ፣ ክርስቶስ አምላክ እንዳልሆነ ለማረጋገጥ ለእኔ በጣም ቀላል ነው። በመጽሐፍ ቅዱስ ማለት ነው። በመጽሐፍ ቅዱስ ክርስቶስ አምላክ አይደለም ስንል ብዙም የሚያስቸግር ነገር አይደለም። እሺ ጨርሻለሁ። ደቂቃዬን ከ51 ይላል እኔ ጋ።
Okay፣ ከ52 ትይዝልኛለህ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችን ይሁን። የውይይታችን ርዕስ መጽሐፍ ቅዱስ እውን ስለ ጌታችን ስለ ኢየሱስ ክርስቶስ አምላክነት አይናገርም ወይ ወይስ ይናገራል ከሚለው ሀሳብ እንነሳለን። በመጀመሪያ ደረጃ መጽሐፍ ቅዱስ በጣም በግልጽ ከሚናገራቸው አንድ መሰረታዊ ነገር ውስጥ ምንድን ነው? የኢየሱስ ክርስቶስን አምላክነት ነው። ለምሳሌ በትንቢተ ኢሳይያስ ምዕራፍ 45 ከቁጥር 12 ላይ እኔ እግዚአብሔር አምላክ ነኝ፣ ከኔ በቀር ሌላ መድኃኒት የለም ይላል። እግዚአብሔር እኔ እግዚአብሔር አምላክ ነኝ፣ ከኔ በቀር ሌላ መድኃኒት የለም ብሎ የተናገረው በ comment አትዝጉ። አንተ comment ኡ please፣ comment ኡን አትዝጉት guys፣ ማንም moderator comment ኡ እንዳይዘጋ። በትንቢተ ኢሳይያስ ምዕራፍ 45 ከቁጥር 12 ላይ እኔ እግዚአብሔር አምላክ ነኝ፣ ከኔ በቀር ሌላ መድኃኒት አዳኝ የለም ብሎ የተናገረው በሉቃስ ወንጌል ምዕራፍ 2 ከቁጥር 11 ላይ እነሆ ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ተወልዶላችኋል ተባለ። ስለዚህ እኔ ብቻ ነኝ መድኃኒት አለ እግዚአብሔር። ያ መድኃኒት ደግሞ ከድንግል ማርያም ተወለደ። ስለ ጌታችን አምላክነት በግልጽ ከተነገሩ የመጽሐፍ ቅዱስ ክፍሎች ውስጥ አንደኛ ዮሐንስ መልእክት ምዕራፍ 5 ከቁጥር 20 ላይ የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን፣ እርሱም አለ ልጁ ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክ እና የዘላለም ሕይወት ነው። ልጁ ኢየሱስ ክርስቶስ ምንድን ነው? እውነተኛ፣ ሐሰተኛ አምላክ አይደለም። ሐሰተኛ አማልክት አሉ። ከኢየሱስ ውጭ by the way ከኢየሱስ ውጭ ያሉት ሌሎቹ ሐሰተኛ አማልክት ናቸው። ያ ማለት ምን ማለት ነው? እኛ በአንዱ አምላክ ነው የምናምነው፣ በሶስት አካላት የተገለጠ አንዱ አምላክ። ከዛ ውጭ ከአብ ከወልድ ከመንፈስ ቅዱስ ውጭ ያለው ሌላ እንዳለ ጣዖት ነው እንዳለ። አብ ደግሞ አላህ አይደለም። በነገራችን ላይ እሱንም አሳያችኋለሁ።
ድምፁ ተቆራረጠ።
ስለዚህ ይሰማል እዚህ አካባቢ ለአንተን የሚቆራረጠው ይሆናልና interrupt አታድርገኝ። ስለዚህ እርሱ እውነተኛ አምላክ እንደሆነ ምን እንላለን አለ እናገራለን አለ። ስለዚህ ጌታችን ኢየሱስ ክርስቶስ አምላክ ነው። ጌታችን ኢየሱስ ክርስቶስ ጅማሬው ከድንግል ማርያም አይደለም። ጌታችን ኢየሱስ ክርስቶስ ጅማሬው ከድንግል ማርያም አይደለም። በዮሐንስ ወንጌል በመጀመሪያው ክፍል ምንድን ነው የሚለው? በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይህ በመጀመሪያ በእግዚአብሔር ዘንድ ነበር ይላል። ስለዚህ ቃል በመጀመሪያ ነበር ካለ በኋላ እዛው ክፍል ላይ ቁጥር 14 ላይ ምን ብሎ ይናገራል? ቃልም ስጋ ሆነ ይላል።
ቃልም ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ ተብሎ ሲነገር እንመለከታለን። እንደገና ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እግዚአብሔርም አንዳች እንኳን ማንም ያየው የለም፣ በእቅፉ ያለ አንድያ ልጁ እርሱ ተረከው አለ። ስለዚህ ኢየሱስ የእግዚአብሔር አንድያ ልጅ ነው። በእስልምናው አላህ ልጅ አለው ከተባለ ፉርሽ ነው ማለት ነው፣ ተሻረከ ማለት ነው። ስለዚህ በመጽሐፍ ቅዱስ እግዚአብሔር አብ አንድያ ልጅ አለው፣ አንድያ ልጅ አለው። ስለዚህ አብን አምላክ ነው ብሎ የሚያምን ከሆነ ወገናችን አብ ብቸኛ ልጅ አለው ተብሎ፣ አንድያ ልጅ አለው ተብሎ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ ተነግሮለታል። ያም ብቸኛ የእግዚአብሔር ልጅ ደግሞ ማን ነው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ ዓለም ከመፈጠሩ በፊት በአብ ዘንድ እንዳለ፣ ጅማሬው ደግሞ ከማርያም እንዳልሆነ እስኪ ከመጽሐፍ ቅዱስ እንመልከት። ዮሐንስ ወንጌል ምዕራፍ 17 ላይ እንደዚህ ይላል። ምዕራፍ 17 ከቁጥር 5 ላይ እንደዚህ ይላል። አሁንም አባት ሆይ ይላል፣ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር። እንግዲህ ክርስቶስ ከማርያም ከሆነ ጅማሬው፣ ታዲያ እዚህ ጋር እንዴት ዓለም ከመፈጠሩ በፊት በአንተ ዘንድ በነበረኝ ክብር አክብረኝ እንዴት ሊል ይችላል? ማርያም ዓለም ከመፈጠሩ በፊት ነበረች? አልነበረች። ስለዚህ ይሄ ምን ያሳያል? ጌታ ኢየሱስ ክርስቶስ ዓለም ከመፈጠሩ በፊት በማን ዘንድ እንዳለ የሚያሳይ ነው። በእግዚአብሔር ዘንድ ክብር እንዳለው። ስለዚህ ይሄ ክርስቶስ ጅማሬው ከማርያም ነው የሚለው ውሸት ሐሰት ክስ እንደሆነ በዚሁ ልናይ እንችላለን። ከዚሁ ልናይ እንችላለን። ሌላኛው ጌታችን ኢየሱስ ክርስቶስ ሲሰገድለት እንመለከታለን። ሉቃስ ወንጌል ምዕራፍ 24 ላይ እንደዚህ ይላል። ሉቃስ ወንጌል ምዕራፍ 24 ከቁጥር 52 ላይ እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። አምላክ ባይሆን ኖሮ ጌታ ኢየሱስ ክርስቶስ ምን ባላለት ነበር? ባልተሰገደለት ነበር። ስለዚህ ጌታችን ኢየሱስ ክርስቶስ እዚህ ጋር ሲሰገድለት እንመለከታለን። ሮሜ ምዕራፍ 9 ከቁጥር 5 ላይ እነርሱም ከአባቶች ናቸው፣ ክርስቶስ በስጋ መጣ፣ እርሱም ለዘለዓለም የተባረከ አምላክ ነው ተብሎ ደግሞ ሲመሰከርለት እንሰማለን። ጌታችን ኢየሱስ ክርስቶስ እውን ጅማሬው ከማርያም ነው ወይ? ጌታችን ኢየሱስ ክርስቶስ ጅማሬው ከማርያም አይደለም። በኋላ ላይ እንዴት እንደሆነ አሳያችኋል፣ አስረዳችኋል። ምን አይነት የውሸት ክስ እየተነገረ እንደሆነ በሚገባ እንመለከታል። ሌላኛው ዮሐንስ ወንጌል ምዕራፍ 10 ቁጥር 34 ላይ ምን ብሎ ይናገራል ጌታችን? እኔና አብ አንድ ነን አለ። የትኛውም ሐዋርያ እኔና አብ አንድ ነን ብሎ አያውቅም። የትኛውም ነቢይ እኔና እግዚአብሔር አንድ ነን ብሎ የሚያውቅ ማንም የለም። ጌታ ግን ብሎ ተናገረ፣ እኔና አብ አንድ ነን አለ። እኔና አብ አንድ ነን አለ። ለእኔ ያለው ለአንተ ነው ብሎ ጌታችን ኢየሱስ ክርስቶስ ይናገራል። ዮሐንስ ወንጌል ምዕራፍ 17 ቁጥር 10 ላይ የኔም የሆነው ሁሉ የአንተ ነው፣ የአንተም የኔ ነው ይላል። Moderator እባካችሁ abuse አታርጉኝ፣ comment አትዝጉ በክርስቶስ ስም። ዮሐንስ ወንጌል ምዕራፍ 17 ቁጥር 10 ላይ የኔ የሆነው የአንተ ነው፣ የአንተም የሆነው ሁሉ የኔ ነው ብሎ ሲናገር እንሰማዋለን። ሌላኛው ትንቢተ ኢሳያስ ምዕራፍ 44 ቁጥር 6 ላይ እግዚአብሔር እንደዚህ ብሎ ይናገራል። እኔ ፊተኛ ነኝ፣ እኔ ኋለኛ ነኝ። እግዚአብሔር እኔ ፊተኛ ነኝ፣ እኔ ኋለኛ ነኝ ብሎ ሲናገር እንሰማዋለን። ምን እንደማለት ነው ይሄ? ኦሪት ዘጸአት ምዕራፍ 3 ቁጥር 13 ላይ ስምህን ምን ብዬ ልንገራቸው ሲል የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ካለ በኋላ ያለና የሚኖር ተብሎ ይህ ለያህዌ ተሰጥቷል። ያለና የሚኖር የሚለው ለያህዌ ተሰጥቷል። ይሄ ማለት ፊተኛና ኋለኛ። እውን ይሄንን ነገር ጌታችን ኢየሱስ ክርስቶስ እሱ ራሱ ይህንን ነገር ተናግሮታል ወይ ስንል በራእይ ዮሐንስ ምዕራፍ 1 ከቁጥር 17 ላይ የሲኦል መክፈቻም የገነት መክፈቻም በእጄ ነው ያለው ካለ በኋላ እኔ ፊተኛም ነኝ፣ እኔ ኋለኛ፣ አልፋና ኦሜጋ እኔ ነኝ ብሎ ጌታ ኢየሱስ ክርስቶስ ሲናገር እንሰማል። ስለዚህ ጌታ ኢየሱስ ክርስቶስ አልፋና ኦሜጋ ከሆነ ጌታ ኢየሱስ ክርስቶስ ምንድን ነው? ያህዌ ነው ጌታችን ኢየሱስ ክርስቶስ። ስለዚህ ሙስሊሞች false claim ነው የሚያደርጉት። False claim እንዳለ መጽሐፍ ቅዱስ ላይ የሚያነሱ ነገር፣ of course ክርስቶስ ሰው ነው፣ ግን በስጋ የተገለጠ ሰው ነው። በስጋ የተገለጠ ሰው ነው። ጌታችን ኢየሱስ ክርስቶስ የምርም ሰው ብቻ እንዳልሆነ ከምንረዳባቸው፣ merely ሰው ብቻ እንዳልሆነ የምንረዳባቸው የእግዚአብሔር ብቸኛ ልጅ እንደሆነ ለምሳሌ ሮሜ ምዕራፍ 1 ላይ እንደዚህ ብሎ ይናገራል። ሮሜ ምዕራፍ 1 ላይ እንደዚህ የሚል ቃል አለ። ይህም ወንጌል ይላል ሮሜ ምዕራፍ 1 ቁጥር 4 ላይ፣ ይህም ወንጌል በስጋ ከዳዊት ዘር ስለተወለደው እንደ ቅድስና መንፈስ ግን ከሙታን መነሳት በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። መጽሐፍ ቅዱስ ላይ በአንድ በነጠላ የእግዚአብሔር ልጅ ተብሎ የተጠራው ከኢየሱስ ውጭ ሌላ አንድም የለም። ኢየሱስ ክርስቶስ ብቻ መጽሐፍ ቅዱስ ላይ የእግዚአብሔር ልጅ ተብሎ ተጠርቷል። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ልጅ ከተባለ ምንድን ነው ማለት ነው? አምላክ ፈጣሪ ሁሉን የሚያደርግ እርሱ ነው ማለት ነው። ሌላኛው ደግሞ ጌታ ኢየሱስ ክርስቶስ ከዘመናት በፊት እንደነበረ፣ ጅማሬው ከማርያም እንዳልሆነ አሁንም ማሳየት እንችላለን። ዕብራውያን ምዕራፍ 1 ላይ እንደዚህ ይላል። ዕብራውያን ምዕራፍ 1 ቁጥር 2 ላይ እንደዚህ ይላል። ከጥንት ጀምሮ እግዚአብሔር በብዙ አይነት በብዙ ጎዳና በአባቶች በነቢያት ተናግሮ ካለ በኋላ ሁሉን ወራሽ ባደረገው ዓለማትንም በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። ስለዚህ ዓለማት የተፈጠሩት በልጁ ነው። ዓለማት በልጁ ከተፈጠሩ ልጁ ዓለም ከመፈጠሩ በፊት አለ። ልጁ ዓለም ከመፈጠሩ በፊት ካለ ጅማሬው ከማርያም አይደለም። ማርያምንም even የፈጠራት even ሰው የተባለ እነሱ እንኳን claim የሚያደርጉት የመሐመድን ፈጣሪ ጌታ ኢየሱስ ክርስቶስ ነው። አሜን። ይሄ እውነት ነው። እርሱም ይላል የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ በደልና ኃጢአታችንን በራሱ ካነጻ በኋላ በግርማው ቀኝ ተቀመጠ። በደል ኃጢአትን ማንጻት የሚችል፣ ሁሉን ማድረግ የሚችል ማን ነው? ጌታ ኢየሱስ ክርስቶስ ነው። ቆላስይስ ምዕራፍ 1 ቁጥር 15 ላይ በሰማይም ካለ በምድርም ካለ ያለ እርሱ የሆነ የለም፣ ሁሉ በእርሱ ለእርሱ ተፈጥረዋል ይላል። ስለዚህ ክርስቶስ ፈጣሪ እንደሆነ በዚህ እንመለከታለን። ክርስቶስ የአምልኮ ስግደት ሲሰገድለት የምናየው ደግሞ ራእይ ዮሐንስ ምዕራፍ 5 ቁጥር 13 ላይ ለታረደው በግ አምልኮ ምስጋናን ስግደትን ሲያቀርቡለት ተመልክተናል። ስለዚህ ይህ የመጽሐፍ ቅዱስ ክፍል ክርስቶስን በግልጽ በግልጽ አምላክ እንደሆነ የሚያሳይ ነው። ሌላኛው የይሁዳ መልእክትን ደግሞ እንመልከት እስኪ። የይሁዳ መልእክት በጣም ግልጽ የሆነ የመጽሐፍ ቅዱስ ክፍል ነው እና ባለችኝ ሰዓት አንዴ አውጥቼ ላሳያችሁ። የይሁዳ መልእክትን ደግሞ በቀላሉ ማንበብ እንችላለን። እንደዚህ ይላል፣ ይኸውላችሁ ክርስቲያኖች፣ በጣም እውነተኛ አምላክ የሆንክ አንተ አብን ተብሎ እንደተጠራ ክርስቶስ በዛው ልክ ብቸኛ አምላክ ተብሎ ተጠርቷል። የይሁዳ አንድ መልእክት ናት ያለው። በመጨረሻ ምዕራፉ እንደዚህ ይላል ቁጥር 25 ላይ፣ ብቻውን ለሆነ ለአምላክ እና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብር፣ ግርማ፣ ኃይል፣ ስልጣን ይሁን አሜን። ምን? ብቻውን ለሆነ አምላክና መድኃኒታችን ሁሉ በፊት በነበር አሁንም ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ስልጣን ይሁን ብሎ እውነተኛ አምላክ ብቻውን የሆነ አምላክ ጌታ ኢየሱስ ክርስቶስ ተብሎለታል። መጽሐፍ ቅዱስ የትኛውን ቦታ ላይ ስለ ጌታችን ስለ ኢየሱስ ክርስቶስ ሲናገር exclude አድርጎ የተናገረበት ቦታ ላይ የለም። ግን አምላክ በስጋ እንደተገለጠ፣ ቀዳማዊ ቃል በስጋ እንደተገለጠ ይናገራል። ሌላኛው ኢሳያስ 9:6 ላይ ምንድን ነው? ሕፃን ተወልዶልናል። ክርስቶስ አዎ ሰው ሆኗል። ሰው ነው። ምንም ሰው መሆን የሚያሳፍር ነገር አይደለም። ወንድ መሆን የሚያሳፍር ነገር አይደለም። የሚገርመው የክርስቶስ ጅማሬ ከማርያም ቢሆን ነበር፣ አይደለም። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ነው። እርሱም ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት ተብሎ ይጠራል።
ደቂቃ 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 ያዘ። ደቂቃ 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 ብሩኬ ደቂቃ ሞልቷል ሞልቷል ሞልቷል።
አንድ ደቂቃ አለኝ። አንድ ደቂቃ አለኝ። አንድ ደቂቃ አታቋርጥም። ስርዓት ያዝ። ከ52 ነው፣ ከ52 ነው፣ ከ52 ነው። ስርዓት ያዝ። ከ52፣ ከ42 ነው የጀመርኩት። አንድ ደቂቃ አለኝና ስለዚህ በመሀል የገባ አታቋርጠኝ፣ አታቋርጠኝ። ስነ ስርዓት። ስለዚህ ጌታ ኢየሱስ ክርስቶስ አምላክ እንደሆነ በትንቢትም የተነገረ ነው። Even በመጽሐፍ ቅዱስም clearly ከሚናገራቸው ነገር አንጻር በግልጽ የኢየሱስ ክርስቶስን አምላክነት ይናገራል። ክርስቶስ ሁሉ በእርሱ ሆነ ተብሎ ከተነገረለት ማለት ነው። ክርስቶስ ሁሉ በእርሱ ሆነ ተብሎ ከተነገረለት በስድስተኛው ክፍለ ዘመን መቶ ቁርአን ወረደልኝ ላለው ለመሐመድም ክርስቶስ አምላክ ነው። ለመሐመድ ብቻ አይደለም፣ አላህም አለ ከተባለ አምላኩ ኢየሱስ ነው። በነገራችን ላይ በሚገርም ሁኔታ ስለዚህ ይህ ምንም ሁሉ በእርሱ ነው የሆነ፣ በሰማይም በምድርም ካለ ያለ እርሱ የሆነ የለም ከተባለ ጌታ ኢየሱስ ክርስቶስ የሁሉም አምላክ ነው። ጨርሻለሁ። ከ52።
እሺ okay፣ አዳምጡ እህት ወንድሞቼ፣
ሰባት ሰባት ደቂቃ አለ። ሰባት ሰባት ደቂቃ አለ።
በደንብ አድርጋችሁ አዳምጡ። የተፈለገ ምንድን ነው? አሁን በመጽሐፍ ቅዱስ ኢየሱስ ክርስቶስ አምላክ ነው ወይስ አይደለም ነው? አምላክ አይደለም በጭራሽ። ምንም እንደው እዚህ ግባ የሚባል ማስረጃ የለም። እንደውም ጭራሽ አምላክን ልጅ እያልከው ነው። ህፃን ልጅ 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 እያልከው ነው። ልጅ ማለት ህፃን ልጅ ነው። ሰማይና ምድርን ፈጠረ የምትለውን አምላክህን ልጅ እያልከው ነው። ምንም ሌላ ያልከው ነገር የለም። ከዚህ ባለፈ በክብሩ ነበረ ምናምን ምናምን በክብሩ ነበረ፣ ይህም ማስረጃ ሊሆን አይችልም። ከእግዚአብሔር ዘንድ በክብር ነበረ። ፈጣሪ ለወደፊት የሚከሰተውን ያውቃል ካልን ለወደፊት የሚመጡ የተከበሩ ሰዎችን በሰዓቱ ከመፈጠራቸው በህልውና ደረጃ ከመምጣታቸው በፊት ያውቃቸዋል። በክብር ደረጃቸው ማለት ነው። በክብር ደረጃ ነበረ አለ። ታዲያ ምን ይጠበስ? ከዚህ ባለፈ ልጅ ይለዋል አምላኩን እንደሰማችሁት። በጣም እኮ ነው የሚያሳዝነው። ለማንኛውም እህት ወንድሞቼ፣ እስኪ ካሜራውን ላዙረው፣ ብዙም በ cost ሲሆን እንትና እሺ፣ ተከታተል። ድምጽ ይሰማል። እህት ወንድሞቼ፣ እስኪ በየት ሀገር ነው እስኪ ከንፈር ለከንፈር ለአንድ ሰዓት ያክል የሚሳሳም ወንድ ልጅ አምላክ ሊሆን የሚችለው? ቢላህ አለይኩም፣ ከንፈር ለከንፈር ለአንድ ሰዓት ያክል የሚሳሳም ኢየሱስ የተባለ ሰው እንዴት ነው አምላክ ሊሆን የሚችለው? የትኛው አቅል ነው የሚቀበለው? የትኛው አቅል? ተመልከቱ፣ ይኸው ገጽ 156 ገድለ መባጽዮን። በዚያን ጊዜ ሲናገር እንግዲህ ኢየሱስ ክርስቶስ በፊት ለፊቴ መጣ ይላል። በፊት ለፊቴ ከሰማይ ወረደ። ማን? ኢየሱስ የተባለው። በዚያን አፌን አጣፈጠው፣ ምንም አላወቅኩም፣ ልቤን አሳጥቶኛልና ለአንድ ሰዓትም ይሄ ነው ኢየሱስ ማለት። ይሄንን ነው አምላክ የሚለኝ፣ ይሄንን ወንድ ልጅ ማለት ነው። በጣም ይሄንን ወንድ መጽሐፍ ቅዱስ እንግዲህ ሰው ነኝ አለ። እኔ እኮ በምን ሂሳብ እንደምታስቡ አላውቅም። ሱብሓነላህ። መጽሐፍ ቅዱስ ኢየሱስ ክርስቶስ ሐዋርያት ስራ፣ ይህን መጽሐፍ ቅዱስ ማለት አልፈልግም። Bible ሐዋርያት ስራ ምዕራፍ 2 ቁጥር 22 ላይ፣ ሐዋርያት ስራ ምዕራፍ 2 ቁጥር 22 ላይ ሰው ነኝ አለ ክርስቶስ። ሰው ነኝ። ሰው ደግሞ እንደ መጽሐፍ ቅዱስ አምላክ አይደለም። እግዚአብሔር ትንቢተ ሆሴዕ ምዕራፍ 11 ቁጥር 9፣ ክርስቲያን ወገኖቻችን በደንብ አዳምጡ። ትንቢተ ሆሴዕ ምዕራፍ 11 ቁጥር 9 ላይ ምን አለ? እግዚአብሔር እኔ አምላክ ነኝ እንጂ ሰው አይደለሁምና። ምን አለ? እኔ አምላክ ነኝ እንጂ ሰው አይደለሁምና። ሰው አይደለሁም እያለ ነው ፈጣሪ። እስራኤል ስማ፣ አምላካችን አንድ እግዚአብሔር ነው የተባለለት አንዱ እግዚአብሔር ሰው አይደለሁም እያለ ነው። ክርስቶስ ደግሞ ሰው ነኝ እያለ ነው። በጣም እኮ ነው የሚያሳዝን። ይኸው ይሄ ሰው ያያችሁት፣ ይኸው ይሄ ነው ሰውየው አምላክ እያለኝ ያለው ምንም የማይመስል ነገር። ይኸው ከዚህ ሰውዬ ጋር ነው ከንፈር ለከንፈር ከዚህ ገጽ 156 ላይ ማለት ነው። Okay፣ ገጽ 156 ላይ ሲቀጥል ምንድን ነው? ራዕይ ዮሐንስ ብሏል። ራዕይ ዮሐንስ ላይ እንደዚህ እንደዚህ አንድ ማስረጃ ክርስቶስ በራሱ አምላክነቱን የተናገረበት ቦታ አንድ ቦታ አላመጣም። መቼም አታመጣም። መቼም እድሜ ልክን ብትኖር አታመጣም። ይህንን ደግሞ ካላመጣ አምላክነቱን ማጽደቅ አትችልም። ለምን? አምላክነቱን ሳያስተምር ከሱ በኋላ ጳውሎስን በለው ገለመኔ ገለመኔ ምንም ቢያወራ ተቀባይነት የለውም። ክርስቶስ እዚህ ምድር ላይ ሲኖር አምላክነቱን ሳይናገር ሳያውጅ በኋላ ብዙ ዓመትን አስቆጥሮ የመጣ ሰው ክርስቶስ አምላክ ነው ቢል እንዴት ነው የምንቀበለው? እንደውም የክህደት አስተምሮ ነው እንጂ okay አንቀበለው። ክርስቶስ ሳያስተምር ማለት ነው። ስለዚህ አምላክነቱን ሳያስተምር አሁን ሰምታችኋል። አንድ ማስረጃ አላመጣም። ክርስቶስ እዚህ ቦታ ላይ አምላክ ነኝ ብሎ የተናገረበትን ቦታ አንድ ቦታ አላመጣም። እኛ ግን አላህ አምላክ ነው ስንል ምንድን ነው? ብዙ ቦታ ቁርአንን እንዲህ ስትከፍተው ነው የምታገኘው። ስትከፍት ታገኛለህ። ዝም ብለህ ቁርአንን እንዲህ ስትከፍተው አላህ አምላክ እንደሆነና ከሱ ውጭ ሌላ አምላክ የሚመለክ አምላክ እንደሌለ የሚናገርበትን ቦታ ታገኛለህ። ዝም ብለህ ስትከፍተው ማለት ነው። ምዕራፍ ቁጥር አያስፈልግም። Okay፣ እንዲህ ስትከፍተው ታገኘዋለህ ማለት ነው ቁርአን ላይ። እና ይሄ ነው። ኢየሱስ ክርስቶስ ግን ለሰከንድ ያክል አምላክነቱን ሳያስተምር፣ ለደቂቃ ያክል አምላክነቱን ሳያውጅ አምላክ ነው ማለት አይሰራም። ሌላው ምንድን ነው? እኔ እኮ ይሄ በቂ እኮ ነው ለእኔ፣ ይሄ እኮ በቂ ነው። አንደኛ አምላክነቱን አለማስተማሩ ነው። ሁለተኛ በመጽሐፍ ቅዱስ አምላክ እግዚአብሔር ብቻ ነው። እግዚአብሔር ማን ነው? ኢየሱስ ክርስቶስ ራሱ ስለምን ቸር ትለኛለህ? ከአንዱ እግዚአብሔር በቀር ቸር የለም እያለ ሲመሰክርለት የነበረው ነው እግዚአብሔር ማለት እንጂ ኢየሱስ አይደለም። ከአንዱ እግዚአብሔር በቀር ቸር የለም። Okay፣ ከአንዱ እግዚአብሔር በቀር ቸር የለም እያለ ኢየሱስ ክርስቶስ ሲመሰክርለት የነበረው ነው። አምላክ እያለ ሲጠራው የነበረው ነው። Okay፣ እግዚአብሔር ማለት አምላክ ማለት እንጂ ክርስቶስ አይደለም። አይ ክርስቶስ ሁለተኛ አምላክ ደግሞ ካደረግን አያስኬደንም። መጽሐፍ ቅዱስ ቅድም እንደነገርኳችሁ ሁለት አምላክን አያጸድቅም፣ አንድ አምላክን እንጂ። ሁለት አምላክ፣ ሶስት አምላክ፣ ስላሴ፣ አማልክት ምናምን አያጸድቅም መጽሐፍ ቅዱስ። ከአንድ በላይ ምንድን ነው? አማልክት ይባላል። አምላክ፣ አማልክት፣ አማልክት መጽሐፍ ቅዱስ ያወግዛል። ሰማያዊ አማልክት የለም። እስራኤል ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። የጳውሎስ ደብዳቤ ቅድም ላይ እንዳያችሁት ከአንዱ አምላክ በቀር ማንም እንደሌለ እናውቃለን። እሱ ደግሞ ማን ነው? አብ ነው ብሎ ይመሰክራል እዛው ላይ። እና እንደው ብትሰሙ ይሄ በቂ ማስረጃ ነው ክርስቶስ አምላክ እንዳልሆነ። ጅማሬው ደግሞ ይሄ ድንግል ማርያም ማህፀን አይደለም ይላል ነው እንጂ። ሉቃስ ወንጌል by the way እህት ወንድሞች፣ እኔ ጋር comment ኡ ምንም እየታየኝ አይደለም። Comment ኡን ደርቋል፣ stuck አድርጓል። ለዚህ ነው copy link share አድርጎ ያልኳችሁ። ሰውም ስንት ሰው እንዳለ 898 ነው የሚለው፣ 898 ነው የሚለው፣ stuck አድርጓል እኔ ጋር። Please copy link share አድርጉ። እሺ በቃ ይቆራረጣል እየተባልኩኝ ነው። ድምፅ አይሰማም እህት ወንድሞች?
ይሰራል፣ ይሰራል፣ በደንብ ይሰራል።
ያስቸግራል። በዚህ በ co-host ለምን እንደሆነ አላውቅም። ሰው ሲበዛ ነው መሰለኝ። Okay፣ ድምፄ ይሰማል። እኔ ምንም እኔ ጋ stuck አድርጓል፣ ደርቆ ቀርቷል። እኔ ጋ ምንም እየተሰማ አይደለም።
ይሰማል።
ያ ኢላሂ፣ ዝም ብዬ ላውራ፣ ምናልባት ከተሰማችሁ ዝም ብዬ ላውራ ከተሰማችሁ ማለት ነው። ያለውን ነገር ላስቀምጥ። ክርስቲያን ወገኖቻችን አላህ ሂዳያ ይስጣችሁና እኔ ጋር ምንም እንትን እያለ አይደለም። እሺ okay። ስለዚህ እናንተ ጋር እየታየው ነው ማለት ነው። እኔ ጋር ምንም stuck አድርጓል። እሺ ልቀጥል። ለማንኛውም okay፣ እሺ ልቀጥል። እሺ እና እነዚህ በቂ ማስረጃዎች ናቸው። እኮ ክርክር እንደው እኔ ክርክር አያስፈልገውም ብዬ ነው የማስበው። የክርስቶስን አምላክ እንዳልሆነ መጽሐፍ ቅዱስ ላይ ለማረጋገጥ እንደው እልህ ይዟቸው ነው ክርስቲያን ወገኖቻችን። Okay፣ እልህ ስለያዛቸው ነው እንጂ ክርስቶስ አምላክ እንዳልሆነ እስካሁን ያስቀመጥናቸው ማስረጃዎች በቂ ናቸው። ጊዜ መፍጀትም አያስፈልግም። ወላሂ ለዓዚም ጊዜ መፍጀትም አያስፈልግም። እስካሁን ያስቀመጥናቸው ማስረጃዎች አንድ አምላክ ብቻ እንዳለ ከሱ ውጭም ሌላ አምላክ እንደሌለ መጽሐፍ ቅዱስ ካረጋገጠልን ክርክርም ጭቅጭቅም አያስፈልግም። አላረጋገጠም ካለ ይኸው መጠየቅ ይችላል ፊት ለፊት ማለት ነው። መጽሐፍ ቅዱስ አንድ አምላክ እንዳለና ከሱ በስተቀረ ሌላ አምላክ እንደሌለ መጽሐፍ ቅዱስ አላረጋገጠም የሚል ከሆነ ወገናችን በዚህ ንግግሬ ላይ መጠየቅ ይችላል፣ መመልከት እንችላለን መጽሐፍ ቅዱስም ማለት ነው። እህት ወንድሞቼ፣ እኔ ጋ stuck አድርጓል፣ stuck አድርጓል። እኔ ጋ ምንም እየሰራ አይደለም። 907 ሰው ብሎ ድርቅ ብሎ ቀርቷል። Tap tap ኡም እንደዚሁ ባለበት ቀርቷል። Comment ም ጸጥ ነው ያለው። እሺ።
Okay፣ አንድ ደቂቃ አለ።
Okay፣ ድምፅ ይሰማሃል ወገናችን?
በነገራችን ላይ ይሰማል። አንድ ደቂቃ አለ። ይሰማል። አንድ ደቂቃ አለ።
ድምፄ ይሰማሃል?
አዎ ይሰማል። አዎ ይሰማል።
እሺ አሁን comment 1100 ሰው አለ። አሁን ደግሞ ስመለከተው 1100 ሰው አለ። እስኪ tap tap ኡን እንትን በሉት። እሺ።
አሁን ወደ እኔ ሰው ሰዓት አልቋል። ሰዓት አልቋል።
እስከ አንድ ደቂቃ ብለህ ሰዓቱ አልቋል ትለኛለህ እንዴ?
እኮ እኔ እንደውም ጭራሽ ጨምሬ
53 7 ደቂቃ አለቀ ብለህ አሁን ደግሞ ጨመርኩልህ ትለኛለህ።
ነው እየተቆራረጠብህ ስለነበረ 3 ደቂቃ። 3 ደቂቃ።
አልፏል ማለት ነው።
ደቂቃ extra ሄዷል። Okay፣ እኔ ልጀምር። 11 ደቂቃ ነው። በል አሁን ስርዓትን ያዝ። ወደ ውይይቱ ልግባ። Mute አድርግና አዳምጠኝ። አሁን
ይቀጥል። አሁን ከስንት ነው? ስንት ደቂቃ ነው የምንጠቀመው? ስንት ደቂቃ ነው?
ከ22 ሲል አቆማል። ከ25 ሲል አቆማለሁ።
ከ25 አሁን እኮ ከ12 ነው።
እኮ ከ25 ሲል አቆማለሁ።
15 ደቂቃ ትጠቀም ነው።
13 ደቂቃ።
እሺ ቀጥል። እሺ ድምፅ ይሰማ ነበር ግን አንዴ ቆይ ያዘው። እስካሁን የምናገረው ይሰማ ነበር? እስኪ comment ላይ አሳውቁኝ። ከተሰማ በጣም ጥሩ ነው። እኔ ግን እኔ ጋር stuck አሁን ነው comment ኣችሁ የመጣው። Okay አሁን የሚል ሰው አለ። በጣም ጥሩ። በጣም በደንብ ክርስቲያኖች በደንብ አድርጋችሁ አዳምጡ። ክርስቲያኖች በደንብ አድርጋችሁ አዳምጡ። ይሄ ትምህርት ለእናንተ ነው፣ በተለይ ለእናንተ ነው። አላህ ሂዳያ ይስጣችሁ።
አሁን ወደ ውይይታችን እንሂድ። ስለዚህ ከ13 ነው የማቆመው። አሁን ደግሞ ከ26 ነው።
ቅድም ከ25 አልክ፣ አሁን ደግሞ ከ26።
አሁን ሰዓቱን ይዘህ እያወራ ነው። ስለዚህ አጠቃላይ 13፣ አጠቃላይ 23 ደቂቃ እጠቀማለሁ። አጠቃላይ 23 ደቂቃ እጠቀማለሁ። እሺ፣ ሰዓቴን ለመያዝ ሞክራለሁ። Okay። በጣም በሚያሳዝን ሁኔታ ሙስሊሞች በኢየሱስ ክርስቶስ አምላክነት ዙሪያ ላይ ስሜታቸውን ከመናገር ውጭ ምንም ምንም ተጨባጭ መረጃ ማምጣት እንደማይችሉ አይታችኋል። እኛ እኮ አል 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 ከማለት ውጭ አንድ የመጽሐፍ ቅዱስ ጥቅስ አምጥቶ የኢየሱስ ክርስቶስ አምላክ አይደለም ሊባል የማያስብልበትን ቦታ ላይ ሊያሳየን አልቻለም። በፍጹም ሊያሳየን አልቻለም። ጠበቅን ጠበቅን ጠበቅን፣ የለም ምንም አይነት ነገር። ለዛ ነው አብዛኛው ሙስሊም ራሱን በራሱ እያታለለ ይኖራል እንጂ ስለ ክርስቶስ አምላክነት በፍጹም በፍጹም የሆነ ከየትም ሊያመጣ አይችልም። አይደለም የሚለውን argument ሊያመጣ አይችልም። በነገራችን ላይ ጌታችን ኢየሱስ ክርስቶስ ከድንግል ማርያም በፊት ስለመኖሩ ዮሐንስ ወንጌል ምዕራፍ 8
ትርፍ
ዮሐንስ ወንጌል ምዕራፍ 8፣ እባክህ እኔ ስታወራ በመሀል አልገባሁም። የውይይት ህግ ካላወቅ
እሺ አሁን
አንድ mute አድርግል ማለት እኔ እያወራሁ በመሀል አትግባ።
ኧረ እኔ ቀስ እያልኩ ነው ያወራሁት brother። ረበሽኩ?
ሲጀመር የውይይት ህግ አታውቅም መሰለኝ። የመጀመሪያ ነው መሰለኝ፣ ውይይት የምታውቅ አልመሰለኝ። ዝም ብለህ ነው እንዴ live የምከፍተው? ይሄ debate ነው። እሺ፣ debate ነው። እሺ።
አላወራሁም እኮ brother፣ እኔ ከዚሁ ነው እያወራለሁ።
ድምፅህ በመሀል እየገባ ነው እና የውይይት ህግ ካላወቅ ወደኋላ ሄደህ ማየት ትችላለህ።
ደቂቃ ጨምርና
ስለዚህ እንደዚህ እያምታቱ ከማውራት ውጭ ሌላ ምንም አይነት መናገር እንደሌለ በዚሁ ማወቅ ትችላላችሁ። ጌታችን ኢየሱስ ክርስቶስ በድንግል ማርያም ማህፀን የተጀመረ እንዳልሆነ እሱ በራሱ ሲናገር ምን ብለን ምን የሚል ነገር እናያለን። ዮሐንስ ወንጌል ምዕራፍ 8፣ ዮሐንስ ወንጌል ምዕራፍ 8 ላይ ጌታችን ኢየሱስ ክርስቶስ እንደዚህ ብሎ ይናገራል። ዮሐንስ ወንጌል ምዕራፍ 8 ከቁጥር 58 ላይ ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። አብርሃም ሳይወለድ እኔ አለሁ። ከዛ እነሱስ ስለዚህ ሊወግሩት ድንጋይ አነሱ፣ ኢየሱስ ግን ተሰወራቸው ይላል። አብርሃም ሳይወለድ እኔ አለሁ አለ ጌታ ኢየሱስ ክርስቶስ። ማን ሳይወለድ? አብርሃም ሳይወለድ። እንግዲህ ይታዩት፣ አብርሃም ማለት በጣም ክርስቶስ በስጋ ከመገለጡ በፊት የነበረ ሰው ነው። ግን ጌታ ምን ብሎ ተናገረ? አብርሃም ሳይወለድ እኔ አለሁ። ስለዚህ ከማርያም ነው የኢየሱስ ጅማሬ የተጀመረው የሚለው የወንድማችን ብቸኛ አንድ ደህና argument ያነሳት እሷ ናት። እሷም የውሸት ክስ ሐሰተኛ እንደሆነች እናያለን። ሌላኛው ጌታችን ኢየሱስ ክርስቶስ አይደለም እኔን አምላክ በሉኝ አይደለም አምላክ ሲሉት እንኳን ማሳየት እንችላለን። አምላክ ብለው ሲጠሩት እንኳን ማሳየት እንችላለን። በዮሐንስ ወንጌል ምዕራፍ 20 ከቁጥር 20 ላይ እንደዚህ ሲል እንመለከተዋለን። ቶማስም ይላል ከቁጥር 28 ላይ ጌታዬም አምላኬም ብሎ መለሰለት። ጌታዬም አምላኬም ብሎ መለሰለት። ወደ እስልምና ስንመጣ አላህ ራሱን በግልጽ ለማንም ገልጦ አያውቅም። በቀጥታ በራሱ ንግግር ልክ ጌታ ኢየሱስ ክርስቶስ ሕዝቡ ሲያናግር እንደነበረ፣ የአብ ድምፅ በደመና ሲሰማ እንደነበረው፣ ለምሳሌ ማቴዎስ ወንጌል ምዕራፍ 3 ቁጥር 13 ላይ የምወደው ልጄ ይሄ ነው እርሱን ስሙት ብሎ እግዚአብሔር አብ ድምፁን አውጥቶ ሲናገር ሰምተናል። አላህ የትም ቦታ ላይ በቃሉ ቃሉን አሰምቶ ተናግሮ አያውቅም። አንድም ቦታ ላይ ቁርአን ላይ አላህ በራሱ ቃል በቀጥታ መሐመድንም ህዝቡንም ያገኘው የትኛውም ሙስሊም የአላህን ድምፅ ሰምቶት አያውቅም። እኛ ግን የአባታችንን የእግዚአብሔርን ድምፅ ሰምተናል። የምወደው ልጄ እርሱ ነው፣ እርሱን ስሙት። የምወደው mute አድርገኸኛል፣ በዛ ጋር mute አድርገኸኛል። የአንተ ሰዎች እንዳይሰሙ mute አድርገኸኛል። እያናገርኩ ነው። Mute አድርገኸኛል።
ኧረ brother mute አይደለም፣ ቀጥል። እንዴ ቆይ እኮ።
ክፈቱት፣ comment ኡን አትዝጉት። Comment ኡን ክፈቱት፣ አትዝጉት። Comment ኡን please።
ረጋ በል እስኪ፣ ቀስ ቀስ በል። Mute አይደለም፣ እየሰማንህ እኮ ነው።
Please
ነው እንጂ
Please ማንም ሰው comment ኡ እንዳይዘጋ። አረ በክርስቶስ ስም comment ኡን አትዝጉት please። Comment ኡን ማንም ሰው እንዳይዘጋው please። ማንም ሰው እንዳይዘጋ። Abuse በጣም እያደረጋችሁ ነው። የራሴው ልጆች abuse እያደረጋችሁ comment ኡን አትዝጉት። ስለዚህ ጌታችን ኢየሱስ ክርስቶስ ስለ አምላክነቱ አይደለም እሱ ራሳቸው እንኳን መስክረውለታል። በዮሐንስ ወንጌል ምዕራፍ 20 ከቁጥር 28 ላይ ቶማስም ጌታዬ አምላኬ ብሎ መለሰለት። ምን ብሎ? ጌታዬ አምላኬ ብሎ ሲመልስለት ተመልክተናል። የትኛውም ቦታ ላይ እንግዲህ ቅድም ነግራችኋለሁ፣ መጽሐፍ ቅዱስ ላይ ክርስቶስ አምላክ አይደለም ተብሎ የተጠቀሰበት ምንም አይነት ማስረጃ፣ ሰው ነው። Yes፣ ክርስቶስ ተናግሯል እኮ ተናግሯል። እኛ እኮ ክርስቶስ ሰው አይደለም ብለን የተናገርንበት አንድም ቦታ የለም። ክርስቶስ ሰው አይደለም ብለን የመሰከርንበት ቦታ የለም። ያ ክርስቶስ በስጋ የተገለጠ አምላክ ነው። ሰውነቱንም የክርስቶስን አምላክነቱንም በሚገባ እንናገራለን። ሁለቱም ነው የምንናገረው። ምክንያቱም መጽሐፍ ቅዱስ ያንን ስለሚነግረን፣ መጽሐፍ ቅዱስ ያንን ስለሚነግረን። ሌላኛ እግዚአብሔር ክርስቶስ እግዚአብሔር እንደሆነና በስጋ እንደተገለጠ የቱ ጋር ነው የምናገኘው ስንል አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 ላይ እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው፣ በስጋ የተገለጠ ይለዋል። እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው። እግዚአብሔር ከዛ በምን እንደተገለጠ ተናገረ? በስጋ እንደተገለጠ ይናገራል። ስለዚህ ይሄ ማለት ምን ማለት ነው? ጌታችን ኢየሱስ ክርስቶስ ሰው ሆኗል። አሁን ሙስሊሙ በጣም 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 ለእነሱ በጣም ትልቁ argument ምን የሚል ነው? ወንድ ልጅ ጾታ ያለው ይሄ ነው ትልቁ argument ኣቸው። ሰው መሆን በነገራችን ላይ ክርስቶስ ወንድ መሆኑ ከአምላክነት ባህሪ በምንም አይነት መንገድ ዝቅ አያደርገው። እኛን መሰለ እኮ ነው የተባለው። ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ እንደዚህ ይላል መጽሐፍ ቅዱስ፣ እርሱ ግን በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደ መቀማት ነገር አልቆጠረውም። ከዛስ ምን አለ? የባሪያን መልክ የያዘ። ወዶ ፈቅዶ ነው አምላክ ሰው የሆነው። ያ እንደውም ምንን የሚያሳይ ነው? አምላክ ሁሉን ቻይ እንደሆነ የሚያሳይ ነው። አምላክ ሁሉ የእኛ አምላክ ተገልጧል። የክርስቲያኖች አምላክ ተገልጧል። የሙስሊሙ አምላክ ግን ድምፁ እንኳን ተሰምቶ አይታወቅም። ማንም ሰው የትም ቦታ ላይ ድምፁን ሰምቶት አያውቅም። እኛ አምላካችን ድምፁን አሰምቶናል፣ ተገልጦ በስጋ አይተነዋል። ድምፁንም አሰምቶናል፣ ተገልጦ አይተናል። ስለዚህ ይሄ ክርስቶስ የእውነትም አምላክ እንደሆነ የምንመለከትበት ነው። የእውነትም አምላክ እንደሆነ የምንመለከትበት ነው። ዝም ብሎ የሆነ የማይናገር አምላክ የለንም። እኛ የማይናገር፣ ድምፁ የማይሰማ፣ እዚያ ነው እዚህ ነው አናውቀውም። እንደዚህ አይነት እኛ የምናውቀው በነቢያት የተናገረ፣ ራሱ ሙሴን ያነጋገረ፣ የእኛ አምላክ ሙሴን አናግሮታል። በቀጥታ ራሱ ያህዌ ሙሴን አናግሮታል። የቱ ጋር? ኦሪት ዘጸአት ምዕራፍ 3 ቁጥር 13 ላይ ራሱ ያህዌ ሙሴን አናግሮታል። አላህ የቱ ጋር ነው እስኪ መሐመድን ያናገረው? በራሱ ድምፅ አውጥቶ እኔ እያለ ያወራበት ቦታ አለ? በቀጥታ የለም። አወረድን፣ ሰጠን፣ እንደዚያ በጅብሪል በኩል ነው ነገሮች እንዳለ የሚመጡት እንጂ በቀጥታ የተናገረበት አንድም ቦታ። ስለዚህ እኛ የማይናገር አምላክ አናቅም። የሚናገረውን አምላክ ነው እኛ የምናውቀው። ስለዚህ አብ አላህ አይደለም። ምክንያቱም አብ አንድያ ልጅ አለው። አንድያ ልጅ አለው። ዮሐንስ ወንጌል ምዕራፍ 1 ከቁጥር 18 ላይ ምንድን ነው የሚለው? እግዚአብሔርን ማንም ያየው የለም ካለ በኋላ ስለ አብ ሲናገር ከዛ አስቀጠላለና በእቅፉ ያለ አንድያ ልጁ እርሱ ተረከዋል። ስለዚህ እግዚአብሔር አንድያ ልጅ አለ። ቅድም ወንድማችን አላህ አብ ነው ካለ፣ አላህ አብ ነው ካለ በራሱ ትምህርት ይወገዛል። ለምን? አልረህማን ልጅ አለው ማለት የሚያስወግዝ ነገር ነው። ምክንያቱም መጽሐፍ ቅዱስ ላይ clearly አብ ልጅ እንዳለው ይናገራል። ራሱ የምወደው ልጄ እርሱ ነው፣ እርሱን ስሙት ብሎ ተናግሯል። ወገናችን እንዳንሰማ በዛ ጋር mute ቢያደርግም ግን እንደዚህ አይነት ውይይት የፈሪ ውይይት ስለሆነ እውነቱ እንዳይገለጥ mute ያደርጋቸዋል። በዛ በኩል እንዳይሰሙ በጣም ፈሪ ከመሆኑ የተነሳ በዛ በኩል ያሉ ሰዎች እንዳይሰሙ እያደረጋቸው ነው። Mute ኡን አንሳው። የምትቀልድ ከሆነ በጣም የምቀልድብህ። Mute ኡን አንሳው። አያችሁ፣ እንዳይሰሙ፣ በዛ በኩል እንዳይሰሙ mute ያደርገናል። Mute ኡን አንሳው ወገናችን፣ mute ኡን አንሳው። አንዴ ቆይ ሰዓት ለያዝና ለምንድን ነው mute የምታደርገው? እኔ
ኧረ brother mute አይደለህም እንዴ? Mute አይደለም።
ነው፣ mute እያደረክ ነው። አያየው ነው mute እያደረክ እንደሆነ እያየሁ ነው።
Mute
አሁን አነሳው፣ አሁን አነሳው። ስለዚህ እኛ ወደ ሀሳባችን እንመለሳለን።
የምታወራው ወሬ ትርጉም የለውም።
በጣም በጣም በሚገርም ሁኔታ አንዴ የበኔ ሰዓት በነገራችን ላይ እንዲህ ነው።
ምንም እኮ የምታወራው አሁን mute አይደለም። ቀጥል።
ሙስሊም በየትኛውም ጊዜና በየትኛውም ሰዓት ላይ የትኛው
እያናገርኩኝ ነው። በገዛ ሰዓት እያናገርከኝ እኮ ነው። በገዛ ሰዓት እያናገርከኝ ያለው ሰው ሲያወራ ደግሞ
ሙስሊም በየትኛውም ጊዜና በየትኛውም ሰዓት ላይ ክርስቲያን ፊት ቆሞ መመስከር አይችልም ከማጭበርበር ውጭ። የትኛውም አንድ እውነት የምነግራችሁ ክርስትናን የሚያውቅ ሰው ሙስሊም አይሆንም። ሙስሊምን እስልምናን የሚያውቅ ሰው ግን ክርስቲያን ይሆናል። ክርስቲያን ይሆናል በሚገርም ሁኔታ ማለት ነው። ስለዚህ እንደዚህ ከማጭበርበር ውጭ mute ማድረግ፣ ማጥፋት፣ ሀሳብ ላይ በመሀል ከመግባት ምናምን ምናምን ውጭ ሌላ እኛ ፊት ቆሞ የክርስቶስን አምላክነት በምንም በምንም ሊናገር አይችልም። ስለዚህ እኔ እሱ mute ባደረገኝ ቁጥር እኔ ደቂቃዬን እየጨመርኩ እሄዳለሁ። ስለዚህ እንደገና ሀሳቤን ልቀጥል፣ እንደገና ሀሳቤን ልቀጥል፣ ሀሳቤን ልቀጥል።
ይህ ደቂቃ መጨመር የደቂቃ መጨመር 25 ይሁን እሱ እናያለን።
እንደገና ሮሜ ምዕራፍ 9 ከቁጥር 5 ላይ ሮሜ
25 ይሁን ያው እናያለን።
በቃ
ቀጥል።
ወደ ቤት ሂድ። በቃ መወያየት ማትችል ከሆነ ከዚህ በኋላ አንዴ ተሳስተህ መሀል ላይ ብትገባ አስወጣለሁ። ሄደህ አጥንተህ ትመጣለህ።
መውጣት ፈልገህ ነው?
ሄደህ አጥንተህ ትመጣለህ።
Please እንዳትወጣ please።
ሄደህ አጥንተህ ትመጣለህ።
ከፈለክ ኧረ ረጋ በል brother፣ ቀስ በል ቀስ በል ቀስ በል።
ባቋረጥከኝ መሀል ከ30 ሲል ለማቆመው፣ ከ30 ሲል ለማቆመው፣ ከ30 ሲል
የማያወሪ ወይ እንደማመጥ ትልቅ ሰው ነህ አይደለ? አንዴ እንደማመጥ፣ አንዴ።
ከ30 ሲል ለማቆመው፣
Okay፣ mute አድርጎታል መሰለኝ። ትልቅ ሰው ከሆንክ እንደማመጥ brother።
ከ30 ሲል ለማቆመው፣ ከ30 ሲል ለማቆመው።
አይ ቀስ በል፣ በእልህ መሆን የለበትም። ቀስ በል፣ ደቂቃ ከፈለክ ይሰጣል። ምንም የምታወራው ነገር እኮ አሁን ትርጉም የለውም። እሺ፣ አንደኛ mute ይደረግ አይደረግ የሚል
አንድ ጊዜ አንድ ጊዜ አንድ ጊዜ አቁም።
ንግግር አልተናገርንም። እሱ ሲናገር
አንዴ የኔ ሰዓት ነው።
እኔ mute አደርጋለሁ ወይስ አላደርግም የሚል ህግ አላወጣንም።
ሙስሊም መወያየት አይችልም። በቃ ከክርስቲያኖች ጋር ይኸው ይበጠብጣሉ፣ ይበጠብጣሉ በመሀል። ሙስሊም ከክርስቲያኖች ጋር መወያየት አይችልም። አንድ ሙስሊም ከክርስቲያን ጋር መወያየት አይችልም። ይኸው መበጥበጥ፣ መሀል ላይ መግባት፣ ማቋረጥ ምናምን የለም። እኔ አንዴም አላቋረጥኩትም። እሱ ሲያወራ አንዴም አላቋረጥኩትም።
ለቅሶ ገባህ እንዴ? ለቅሶ ገባህ እንዴ? ነጠላህን እንደዚህ የምታደርገው ምንድን ነው?
አንዴም አንዴም አላቋረጥኩትም።
ኧረ please እባክህ ረጋ በል፣ ደቂቃ ይሰጣል ከፈለክ ቀስ በል እንዴ።
ስለዚህ እንዲህ ናቸው።
ደቂቃ ከፈለክ ይሰጥሃል፣ ቀስ በል።
24 ሰዓት ከማጭበርበር ውጭ፣ መሀል ላይ የገቡ ከመበጥበጥ ውጭ ምንም ያደረጉት ነገር የለም። ምንም።
እኔ አንድ አልገባውም መሀል ላይ።
ደቂቃ ከፈለግ ይሰጥሃል።
የውይይት
የራሱን ነው የሚያወራው። አያችሁት? Mute አድርጎኛል መሰለኝ።
አታቋርጠኝ፣ አታቋርጠኝ።
ቀስ በል። ይሄን ሀሳብ እንዳትወጣ፣ ይኸው ይሄን ሀሳብ እንዳትወጣ።
እኔ
መጀመሪያ አልተነጋገርንም። ይኸውልህ አንዴ ልደት፣ አንዴ ቆይ፣
አታቋርጠኝ። ሰዓት ይዘን ነው እያወራን ያለ ነው።
እንግባባ።
ይሄ እኔ ሰዓት ሲጀመር መሀል ላይ መግባት አችልም።
መጀመሪያ ደቂቃ ይሰጥሃል። ደቂቃውን ያዘው። ደቂቃ ይሰጥሃል። ደቂቃን አቁመው።
መሀል ላይ ማቋረጥ የለብህም ሲጀመር። እኔ ለምን የምታቋርጠኝ?
እንግባባ። ቆይ መጀመሪያ
ለምን የምታቋርጠኝ? Guys፣ እኔ ከመጀመሪያው ሰዓት ጀምሮ ሲያወራ አልገባውም የትኛውም ቦታ ላይ። ምክንያቱም እኔ የውይይት ህግ አውቃለሁ። በምን ሰዓት ላይ ምን ማውራት እንዳለብኝ አውቃለሁ። እኔ ማውራት በምጀምር ሰዓት ላይ ግን እሱ በመሀል እየገባ ይበጠብጣል። ይሄ ምንን ነው የሚያሳየው? ለውይይት ዝግጁ አለመሆንንና በመበጥበጥ ውይይትን ማሸነፍ የሚቻል ነው ይመስላቸው። እውነት ካለ ጸጥ ብለህ ማዳመጥ ያለብህ። እውነት ካለ ጸጥ ብለህ ማዳመጥ ያለብህ። ለምን ትበጠብጣለህ? ጎበዝ ከሆንክ አዳምጥ። በሰው ሰዓት ለምን ትገባለህ? እንዲህ ከመበጥበጥ ውጭ ምንም የሚያደርጉት ነገር የለም። በቃ አጠቃላይ እንዲህ ናቸው እንዳለ እንዲህ ናቸው። አቅም የላቸው። እንወያይ ኑ እንወያይ ብለን ስንጠራቸው መበጥበጥ፣ እንደዚህ ውይይትን ማጨናገፍ፣ የውይይት ህግን አለማወቅ፣ አሉባልታ ማውራት ብቻ፣ አንድም ተጨባጭ አሉባልታ ብቻ። እና ከእነዚህ አይነት ሰዎች ጋር I think ወደኋላ class አስቀምጠን አስተምረን ካልሆነ በስተቀር መወያየት ራሱ ብቻ አይመስለኝም።
ሙከራን ያዝከው ወይስ ውይይት ነው brother?
ለምንድን ነው በጠብጠው? እሺ አሁን ጸጥ በልና ሀሳቤን ልናገር፣ አትረብሸኝ። ሀሳቤን ልናገር። 10 ደቂቃ አለኝ። ሀሳቤን ልቀጥል። 10 ደቂቃ አለኝ፣ እንዳታቋርጠኝ። ሰምታችኋል። 10 ከ35 ሲል አቆማለሁ፣ እንዳታቋርጠኝ። እስካሁን እየበጠበጥከኝ ያለው አንተ ነህ። ከ35 ሲል አቆማለሁ። ወደ ቤታችን እንገባለን። ምንም ችግር የለም። ወንጌል በእሳት ውስጥ ሆኖ ይሰበካል። አያሳስብም። እንደዚህ ስለበጠበጡን አለ። ወንጌል በእሳት ውስጥ ሆኖ ይሰበካል። ይሄ ምንም የሚያሳስብ ነገር የለው። ጌታችን ኢየሱስ ክርስቶስ ስለ አምላክነቱ በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ላይ ምንድን ነው የሚለው? በመጀመሪያ ደረጃ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር አለ። ያ ቃል ስጋ ሆነ ነው የሚለው። ያ ቃል ስጋ ሆነ ተብሎ ነው የተነገረው እንጂ ኢየሱስ ከማርያም ጀመረ የሚል መጽሐፍ ቅዱስ ላይ የትም ቦታ የለም። ሌላ ላይ እግዚአብሔር እኔ ሰው አይደለሁም ብሎ ተናገረ እንጂ ሰው አልሆንም ብሎ አልተናገረም።
4 ደቂቃ ያው ያወራንበት የእሱ
አላቆምም። ከፈለክ ትወጣለህ፣ ከፈለክ ወጥተህ ትሄዳለህ፣ ከፈለክ ወጥተህ ትሄዳለህ፣ ከፈለክ ወጥተህ ትሄዳለህ። ከ35 ሲል ነው የማቆመው። Guys፣ አሁንም እያቋረጠኝ ነው። አሁንም እያቋረጠኝ እንዲህ ናቸው። ይኸው የሙስሊሙ ጎበዙ የሙስሊም አካባቢ አያስወራም ሰው። ይኸው እንደምታዩት እንግዲህ እስልምና እከራከራለሁ፣ የኢየሱስ አምላክ አይደለም ቀደም ሙሉ ሲያወራ የነበረው ሰው አያስወራም። ስንጠራቸው እንዲህ ናቸው፣ ባዶ ናቸው። ምንም እውቀት የላቸውም። ከመበጥበጥ ውጭ ምንም የሚያደርጉት ነገር የለም። ከመበጥበጥ ውጭ ምንም የሚያደርጉት። ለምን ትፈራለህ? ለምን ጸጥ ብለህ አትወያይ? ለምን የምታቋርጠኝ እየገባ? አሁንም 2 ደቂቃ አቋርጠኸኛል። ከ37 ነው የማቆመው። ከፈለክ ወጥተህ መሄድ ትችላለህ። ክርስትና በየትኛውም ጊዜ በየትኛውም ሰዓት ላይ ይሰበካል። አንተ ስለመጣ አይደለም። እንቀጥላለን። አሁንም ውይይታችንን እንዳናወራ እየተደረገ ቢሆንም ግን በምንም አይነት ሁኔታ የክርስቶስን አምላክነት ከመናገር ወደኋላ በፍጹም አንልም። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ምን ብሎ ተናገረ? ምን ብሎ ተናገረ? እኔና አብ አንድ ነን። ይህንን ንግግር ከኢየሱስ ውጪ ማንም ተናግሮት አያውቅም። አንድ ሌላኛው ከኢየሱስ ውጪ የእግዚአብሔር ልጅ ብቸኛ አንድያ የእግዚአብሔር ልጅ ተብሎ የተጠራ መጽሐፍ ቅዱስ ላይ የለም። ከኢየሱስ ክርስቶስ ውጪ አንድያ ልጅ ተብሎ የተጠራ አንድ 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 የለም። ስለዚህ ይሄ ምንን ያሳያል? ኢየሱስ ብቸኛ የእግዚአብሔር ልጅ ከሆነ ከእግዚአብሔር ጋር ቀድሞ ያለ ለዘላለም የነበረ ስለሆነ ይሄ ምን ያደርገዋል? አምላክነቱን በግልጽ የሚያሳይ የመጽሐፍ ቅዱስ ክፍል ነው። በግልጽ የሚያሳይ የመጽሐፍ ቅዱስ ክፍል ነው። ሌላኛው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለአብ ያለው ሁሉ የእርሱ እንደሆነ ሲናገር ዮሐንስ ወንጌል 17 ከቁጥር 7 ላይ ብሎ ተናግሯል። ለአብ ያለው ሁሉ የኔ ነው አለ ጌታ ኢየሱስ ክርስቶስ። ስለዚህ አብ ጋር ያለው ሁሉ ጌታ ኢየሱስ ክርስቶስ ጋር አለ። ሌላኛው በዮሐንስ በመጀመሪያው መልእክቱ ዮሐንስ በምዕራፍ 5 ከቁጥር 20 ላይ እውነተኛ የሆነውን እናውቅ ዘንድ No, no, no፣ ከፈለክ መውጣት ትችላለህ።
ያዘው፣ ከ28 ያዘው፣ ያዘው፣ ተራው ሌላ
ከፈለክ መውጣት ትችላለህ። ከፈለክ መውጣት ትችላለህ። አላዳምጥህም። በጥባጭ ባዶ ምንም እውቀት የሌለው ሰው፣ በፍጹም በፍጹም እውቀት የሌለው በጥባጭ ረባሽ እንዲህ ሲያዙ የለም፣ ወፍ የለም፣ አይናገሩም። ወፍ የለም፣ ምንም አያወራም።
Comment ላሳውቅ።
አትረብሸኝ፣ አትረብሸኝ፣ ልወያይበት፣ አትረብሸኝ።
አይ 4 ደቂቃ ይበቃዋል።
በመሀል እያቋረጥከኝ ነው።
ምንም ሱብሓነላህ ማለት አሁን ይኸውላችሁ አንድ የረጋ ብላችሁ እሺ፣ ዝም ብላችሁ ነገር ረጋ ብላችሁ አዳምጡ።
ትወያያለህ፣ ትወያያለህ፣ ትወያያለህ።
ምንድን ነው እንትን Mute መደራረግ አልተነጋገርንም።
ትወያያለህ?
ሲጀመር እሱ ሲያወራ mute አደርገዋለሁ፣ እኔ ሳወራ mute ያደርገኛል ወይስ አያደርገኝም በሚለው ነገር ላይ አልተነጋገርንም። በሚለው ነገር ላይ አልተነጋገርንም።
እንግዲህ ጸባይኛ ሙስሊም ሲመጣ እንወያያለን።